በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። የእናታችን የቅድስት ድንግል ማርያም የአስራት የአደራ የበኩራት ልጆች እንዲሁም በወደደን ባፈቀረን በአንድያ ልጁ በኢየሱስ ክርስቶስም ሰላም ሰላም እላችኋለሁ። በሀገር ውስጥም በሀገር ውጭም ያላችሁ እህት ወንድሞቼ፣ እናት አባቶቼ እንደየሰዓት አቆጣጠራችሁ እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን አመሻችሁ። አሜን። መጠበቅን ጠብቆ ለሰዓትና ለሽ ደቂቃ ያደረሰን አምላክ ልዑል ባሕርይ ስሙ ዛሬም ዘወትርም የከበረ የተመሰገነ ከፍ ከፍ ያለ ይሁን። እህት ወንድሞቼ ለምታበረታቱኝ፣ አይዞሽ ለምትሉኝ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ፣ ከልብ አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰይፈ ሥላሴ መቅድም። ወውድስ ወኩቱ ወቅዱስ እየተባለ በፍጹም ምስጋና የሚመሰገን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በማመን የሥላሴ ጥንት ሕልውና የመናገር መጽሐፍ ለመጻፍ እንጀምራለን እንጂ፣ ነገር ግን እግዚአብሔር በሰጠን የችሎታ መጠን ለመናገር እንሞክራለን እንጂ ጽፈን ለመጨረስ ችሎታ አይኖረንም። የምስጋናቸውስ ነገር ሰማይና ምድር ወረቀት ወይም ብር ቢሆን ከፍጥረት ዓለም እስከ እልቀት ዓለም ያለው ረድኤት ዘናም ቀለም ቢሆን ይልቁንም ዓለም በጠቅላላው ለዚህ ተግባር ቢውል ተጽፎ የማያልቅ አይደለም። ለዘላለሙ አሜን። በእውነት ሰማይና ምድር ከመፈጠራቸው በፊት አስቀድሞ ሥላሴ በብቸኝነት ክብራቸው በአካል ሶስት በመለኮትና በፍቃድ በባህሪና በትእዛዝ ግን አንዳች ልዩነት ሳይኖርባቸው የነበሩ ናቸው። አብ ያለ ወልድ ያለ መንፈስ ቅዱስ ለአንዲት ሰዓት እንኳን ብቻ የነበረበት ጊዜ የለም። ወልድም ያለ አብና ያለ መንፈስ ቅዱስ ለአንዲት ደቂቃስ እንኳን ብቻ የነበረበት ጊዜ የለም። መንፈስ ቅዱስም ያለ አብ ያለ ወልድ ለአንዲት ሴኮንድ እንኳን ብቻ የነበረበት ጊዜ የለም። ለአብ ከወልድና ከመንፈስ ቅዱስ የተለየ ልዩ ፍቃድን የለውም። ለወልድም ከአብ ከመንፈስ ቅዱስ የተለየ ልዩ ስልጣን ክህሎት የለውም። ለመንፈስ ቅዱስም ከአብና ከወልድ የተለየ ምንም አይነት ስልጣን የለውም። በመድኃኒትና በመልጸግ በመዋረድና በማክበር በፍጹም ልዩነት የለባቸውም። በአንድነት በሶስትነት ይሰግዳሉ። የአምላኮት ሁሉ በየነገዱ በመፍጠር ትክክል ናቸው እንጂ ገድላትን ወይም ምስን ያሳየበት ጊዜ የለም። እንደዚሁም ለአብ ወልድ መንፈስ ቅዱስ በአንድ ቃል ሰውን ባሪያችን በአምሳላችን እንፍጠር አሉ። እነሆ መጀመሪያይቱ ቀን በዕለተ እሁድ ስምንት ፍጥረትን ማለት ሰማይና ምድር፣ ጨለማና ብርሃንን፣ ነፍስና እሳትን፣ ውሃን፣ መላእክት ፈጥረው መላእክት ግን በመቶ ነገድ ይከፍሏቸዋል። የአምላኮት ሁሉ አለቃቸው ሳጥናኤል ዲያብሎስ ነበር። ከዚህም በኋላ መልአኩ በሙሉ ጨለማ ጋረዳቸው፣ ሸፈናቸው። በዚህን ጊዜ መላእክት እርስ በራሳቸው ምን ፈጠርነ? ጌታችንስ ማን ነው? በምንስ እናመልካለን? ተባባሉ። ትምክህተኛውም ወይም ሰይጣኑ መልአክ ይህን ቃል ሰምቶ ግራ ቀኝ ቢመለከት ከሌሎቹ የእሱ ማዕረግ በልጦ ስላገኘው እነሆ አምላካችሁና ፈጣሪያችሁ ገዣችሁም እኔ ነኝ ሲል በድፍረት ተናገረ። ከዚህም በኋላ መልአኩ ቅዱስ ገብርኤል ከመካከላቸው ተነስቶ ቆመና እናንተ ማህበር መላእክት ሆይ አምላካችን እስክናውቀው ወይም እስክናገኘው ድረስ በእምነታችን ጸንተን መቆየት አለብን እንጂ በዚህ በሐሰተኛውና በተንኮለኛው መላእክት አነጋጋሪ ተወናብዳችሁ እንዳታምኑ ሲል በትልቁ ቃል አሰምቶ ተናገረ። በዚህን ጊዜ ኪሩቤልና ሱራፌል ዙፋን እንደተሸከሙት የሥላሴ ብርሃን መልአክ ተገለጸ፣ አንጸባረቀ። በዓለም ሁሉ ላይም ብርሃን ይሁን አለ። ከዚህም በኋላ የዲያብሎስ የገዥነት ስልጣን ተሽሮ እጅ እግሩን በእሳት ሰንሰለት ታስሮ የተጎናጸፈውን ብርሃን ገፈው፣ የጨለማን ጨርቅ አለበሱት፣ የእሳት ነጎድጓድ አወረዱበት፣ በልቦናም ፍርሃትን አሳደሩበት። በዚህም ዘላለማዊ የሥላሴ መንግስት መላእክት ሁሉ ዘንድ ታወቀ፣ ተረዳ። መላእክትም ከእነርሱ ይለዩት ዘንድ አዘዛቸውና እነርሱም ከመካከላቸው አወገዙት። ለዩ ስሉስ ቅዱስ አንተ እርጉም ከኛ ራቅ፣ መኖሪያ ማንጸፍ እንዲያይሁን በማለት አስወግዱት። ይህን እርጉም መልካም ጌቶች ከቶ ምሕረት የላቸውምን? አላቸው። አብ ወልድ መንፈስ ቅዱስ በእርግጥ አንተን ለመሰለው ሁሉ ምሕረት የለምን? አሉት። በዚያን ጊዜ ይህን እርጉም መልካም ጌቶች ሆይ፣ እኔ ከእነዚህ ሁሉ ተፈጥሮ ጓደኞች የነገድ መላእክት ተለይቼ ሲሄድ አላሳዝናችሁምን? ሲል በማሳዘን ጮኾ ተናገረ። አብ ወልድ መንፈስ ቅዱስ በማይችልህ የአምላኮትን በባህር ለሚፈታተንና የምታልፈው መንግስታችን ለማገልበጥ ያደረግከው መከራ ድፍረት አያስፈራህምን? ይልቁንም በቃልህ አምነውበት አንተን የተከተለህ ሁሉ አብረውህ ካንተ ጋር ይሄድ አሉት። ቀጥሎ በልዩ አስተሳሰብ አምላካዊ መንግስት ታገኛለህና መኖሪያህም አሞቅ አሞቅ ማንጸፍ እንዲያይንህን ቅዱስ ስማችን በተጠራበት ቦታ ሁሉ አንተ በዚያ አትድረስ። ወገኖችህ መላእክትም በጠላትነት ይነሳብሃል። በአለት ድንጋይ አብም እርኩስ በሳት መንገድ እርሱ እርኩሳን ይቀጥቅጥህ አሉት። ዳግመኛም ምግብህን የእሳት አለሎ ኩረት፣ መጠጥህ የእሳት ፍለት ይሁን፣ መዟዟሪያህም መዝናኛህም ማንጸፊያ እንዲያይን ይህን መቀመጫህ የእሳት መንኮራኩር ይሁን፣ መኖሪያህም ባለመለመ ውስጥ ይሁን ሲሉ ረገሙት። ይህንም ካሉት በኋላ የቤቱ ዙሪያ በእሳት የታጠረ በውስጡም እሳት የሚነድበት ሆኖ ወደ ተዘጋለት ቤት በዚያ ይኖር ዘንድ ገባ። አሞቀ አሙቀቱም ማንጸፍ እንዲያይንም ወረደ። እርሱ ግን በልቡ እግዚአብሔር እንደኔ ያለ ፍጡር አይገኝም። ስለሆነም መልሶ እንደ ቀድሞ የተፈጥሮ ጓደኞች ከሆኑ መላእክትም ሁሉ ጋር ስራዬን ቀጥላለሁ። ከአብ ከወልድ ከመንፈስ ቅዱስ ጋር እተካከላለሁ። ለአብ ምስጋና አቀርባለሁ፣ ከእርሱም ጋር ነግሼ እኖራለሁ። ስለዚህም እርሱ አብ ያከብረኛል፣ ወልድም ከእንቅልፈት መላእክቶች ጋር መጥቶ ይቀበለኛል፣ እርሱም ጋር እኖራለሁ። የአብን የዙፋን መጋረጃ ገልጬ ገባና በቀኝ ያስቀምጠኛል። ከዚህም በእርሱ ላይ ሰለጥናለሁ። ከወልድ ራስ ላይ ዘውድን ነጥቃለሁ። ከመንፈስ ቅዱስ ላይ የብርሃን አክሊል ወስጄ ቀዳጅና ለዚች ከማዕረጌ ላይ የወረደችውንና እጅግ አስፈሪ ለሆነችው ዙፋን ባለቤት እሆናለሁ። ከዚያም የቀድሞ ስልጣኔ በእጄ ካደረግኩ በኋላ ከኔ አፈንግጠው መመሪያን ሳይቀበሉ የቀሩትና በእኔም ስልጣን ላይ የተቀመጡትን ጠላቶች ሁሉ በቁጥጥር ስር አውላቸዋለሁ በማለት ተበየ። ይህንም በልቡ አስቦ በሚልበት ጊዜ ይህን የዲያብሎስ ትል ወደሚያንቀላፋበት ጭስ እሳት ወደማይጠፋበት በሲኦል ረግረግ ጨለማ በድንገት ተወረወረ፣ ሰጠመም፣ ሰረገም። እንደዚህም ሁሉ ጠላቶችን በሲኦል መካከል ባለ ጨለማ ውስጥ ይጣሉ። እኔንም አገልጋይህንም ሕዝበ ክርስቲያኑንም በእናንተ በአብ በወልድ በመንፈስ ቅዱስ ተማጽኛለሁና እስከ ዘላለሙ አሜን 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 አሜን። ይሁን ይደረግልን። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን፣ በደላችን ይቅር በለን እኛ የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤቴ ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችን ያሰራልን ዘንድ ለዘላለሙ አሜን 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 አሜን። ይሁን ይደረግልን።